ያላስደሳውማ መውሊዱ ወላሂ ሸይጣን ነው ሙሪዱ።
اللهم صل وسلم على
እንግዲህ አዝማሪያችን ሙአዝ እንደሰማችሁት በመውሊድ የማይጨፍር፣ በመውሊድ የማይዘል ሰው እሱ ወላሂ የሰይጣን ሙሪድ ነው እያለን ነው። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች እንደምታውቁት መውሊድ እያሉ የቢድዓ ድግስ እየደረሰ ነው። እዚህ ላይ የተለያዩ ፌስቲቫል እንዲሁም ደግሞ ኮንሰርት እንዲሁም ደግሞ የመውሊድ ዋዜማ እያሉ ወንድና ሴት ደባልቀው የሚጨፍሩ ሰዎችን የምናጋልጥ ይሆናል። መጨፈር ብቻ ሳይሆን በግልጽ ሰሃቦችን የሸይጣን ሙሪዶች ናቸው ብሎ ሙአዝ በግጥም አማካኝነት የተሳደበበት መንዞማ አለ። እንግዲህ ያን መንዞማ ላይ react የምናደርግ ይሆናል። እስከዛ ይህን ቪዲዮ comment እንዲሁም ደግሞ like በማድረግ የበኩላችሁን አስተዋጽኦ አበርክቶ ዳይ ወደ ቪዲዮ።
በልንካ ቅራልኝ ሙአዙ ሙሂቦች በመድሁ ይፍዘዙ። اللهم صل وسلم على سيدنا محمد።
በልንካ ቀራልኝ ሙአዙ ሲባል ጊዜ اللهم صل وسلم ምናምን ነገር ይባላል። ይሄ ወላሂ በሰለዋት ማላገጥ ነው። አቦ ሳላዬ አንተ ጀግናዬ ምናምን ነገር እያላችሁ ከዛ اللهم صل ብትሉ ይሄ በሰለዋት ማላገጥ ነው። ማዚ ቅራልኝ ምናምን ነገር ሲል ጊዜ اللهم صل ይላል። ከመንጋ ስለሆነ ምንም ነገር አያውቅም። የሰለዋት ማና define ኡ አያውቅም። ዝም ብሎ ጫት ቃሚ ገሪባ መከተል ስለሆነ ማለት ነው። ከእንዲህ አይነት ነገር ውጡ ወንድምና እህቶች። ሰለዋት ማላገጫ አይደለም። እሺ እንቀጥል።
በልካ ቅራልኝ ሷሊሁ እኔም ቆሜያለሁ ለመድሁ።
اللهم صل وسلم على سيدنا محمد።
እንግዲህ ተመልከቱ። አንተም ቀራልኝ ሳሊሁ እኔን ቆሜያለሁ ማዲሁ ምናምን ነገር ይላል። ከዛ اللهم صل وسلم على سيدنا محمد። እውነታችሁ ነው። የት ነው ይህን እየተደረገ ያለው? አንዋር መስጂድ ላይ ነው። ከዛ ራስ በራሳቸው እየተሞጋገሱ ራስ በራሳቸው ከፍ ከፍ እያደረጉ ከዛ ሰለዋት አወረድን። ድንቅም ሰለዋት፣ ይህ ሰለዋት ሊሆን አይችልም። ሰሃቦች እባክህ አቡበክር እና ዑመር አንድ ላይ ተቀምጠው ማለት ነው። አቡበክር ሆይ እስቲ ቅራልኝ ሰለዋት አወርድልኝ ምናምን ምናምን። ከዛ መለስ ብሎ ደግሞ አቡበክር ረዲየላሁ አንሁ እሳቸው ተነስተው አሉ፣ እናንተ ከሰሃቦች በላይ መልእክተኛው አለይሂ ሰላቱ ወሰላም ወዳችሁ ነው ወጣጤ ይሁላ በፍጹም ልትወዱ አትችሉም።
ተይዣለሁና በወዱ ደስታ ይሞላኛል መውሊዱ።
اللهم صل وسلم على سيدنا محمد። ወዳጁ ተነሳ ሙሪዱ ይኸው ደረሰልህ።
እንግዲህ ተመልከቱ፣ ተነሳ ሙሪዱ። ሙሪድ ማለት በነገራችን ላይ ጭፍን ተከታይ ወዳጅ እንደማለት ነው። እና ተከተል በቃ ዝም ብለህ ጨፍር፣ አሽቅ፣ ሀድራ እያልክ ማለት ነው። ሴትና ወንድ ደባልቀህ ሙሂብ እያልክ ይሄ ክርስቲያኖች ዘንድ በነገራችን ላይ ፕሮቴስታንት ዘንድ አንድ ነገር አለ። አዳራሽ ውስጥ ዝም ብላችሁ እየተማራችሁ ወይም ደግሞ የሆነ ትምህርት እየተሰጠ እያለ መንፈስ ቅዱስ ወረደ ተብሎ ወንበር ትሰብራላችሁ፣ ትዘላላችሁ፣ ባናታችሁ ትዘቀዘቃላችሁ ምናምን ነገር። አህባሾችም ዘንድ እንደዛ ነው ያለው። በምርቃና ሙሀባ እያሉ እኔ ሙሀባ ያሰክራል ይላሉ፣ ሙሀባ ያከሳል ይላሉ። ነገር ግን በሬ ሆነው እናያቸዋለን። ከስተው አይተናናቅም፣ ይሰክሳሉ። ወላሂ እኔ መዲና ካልገባሁኝ ዘንድሮ መላ የለኝም ይላል። መዲና መካ ካልገባሁኝ እከሳለሁ፣ ሰውነቴ አፈር ይሆናል ምናምን ነገር ይላል። ግን 5 ዓመት ይሆነዋል ይህን መንዞማ ካወጣ፣ ግን መዲና ሄዶ አያውቅም። በርገር ቤት ምናምን ነው የሚዞረው። ይህ fact ነው። በየመውሊዱ ፍትፍት ለመብላት ብለህ እንዲህ አይነት ግጥም አትግጠም። ነገር ግን አሁን ከባድ የሆነ ግጥም ወደ ሙአዝ እንሂድ።
ያላስደሳውማ መውሊዱ ወላሂ ሸይጣን ነው ሙሪዱ።
اللهم صل وسلم على سيدنا
ያላስደሰተውማ መውሊዱ ወላሂ ሸይጣን ነው ሙሪዱ አለ። እንግዲህ ተመልከቱ፣ በመውሊድ እንዲህ እንደነሱ ያልጨፈረ በመውሊድ እንዲህ ያዙ ልቀቁኝ ያላለ፣ በመውሊድ ነቢዩ አለይሂ ሰላቱ ወሰላም የእኛን ትእዛዝ የሌለበት ስራ የሰራ ሰው ስራ ወደ ራሱ ተመላሽ ነው ወይም ውድቅ ነው ብለዋል። ስለዚህ የመልእክተኛው አለይሂ ሰላቱ ወሰላም ትእዛዝ የሌለበትን ስራ የማይሰራ ሰው ወይም ደግሞ በመውሊድ እንዲህ የማይጨፍር ሰው ግመልና በሬ ፍየልና ጫት የመሳሰሉ በገንፎ አማካኝነት ፍትፍቱን እየበላ እንደ ፍየል እያኘከ እየቃመ ከዛ በኋላ ደግሞ ይህን ነገር የማያደርግ ሰው ሙሪዱ ሰይጣን ነው፣ የሚከተለው ሰይጣን ነው እያለን ነው። እንግዲህ ተመልከቱ፣ ሰሃቦች ሰይጣን ናቸው እያለ ነው። ወነዑዙ ቢላህ። ዛሬ ላይ ወሃቢያ የሚባለው በእነሱ አስተሳሰብ ወሃቢያ የሚባል ፊረቅ የለም። በነገራችን ላይ ወሃቢያ የሚባል አንጃ የለም። ነቢዩ አለይሂ ሰላቱ ወሰላም ሱና መከተል፣ ወደ ተውሂድ መጣራት፣ ወደ ሱና መጣራት፣ ከቢዳ ማስጠንቀቅ፣ ከሽርክ ማስጠንቀቅ ወሃቢያ የሚያስብል ከሆነ እንግዲህ መልእክተኛው አለይሂ ሰላቱ ወሰላም እንዲሁም ነቢያቶች በአጠቃላይ ይህን አስተምሮት ለማስተማር ነው ወደዚህ የመጡት። ወለቀድ ባስና ፊ ኩሊ ኡመቲን ረሱለን አን ኢቡዱላህ ወጅተኒቡ ጣዖት ይላል። በእርግጥ በእያንዳንዱ ህዝብ መልእክተኛ ልከናል ይላል። ያ መልእክተኛ የተላከበት አንኳር ነጥብ ምንድነው ስንል ጌታ አላህን በብቸኝነት አምልኩ፣ ያ ሰማያትና ምድር መካከላቸውን ያለውን ያስገኘው ፈጣሪ በብቸኝነት አምልኩ፣ ከእርሱ ውጭ ያሉ ነገራቶች በአጠቃላይ እራቁ በማለት በእርግጥ መልእክተኞች በየህዝቡ መካከል ልከናል ይላል። ማን? ሀሊቃችን አላሁ ሱብሓነሁ ወተዓላ። ታዲያ ነቢያቶች ወደ ተውሂድ ተጣርተዋል፣ ከሽርክ አስጠንቅቀዋል። ይህ ከሆነ ነቢያቶች በአጠቃላይ ወሃቢያ ናቸው ማለት ነው። ዛሬ ላይ ወሃቢያ የሚባል ታፔላ የሚሰጣቸው ሰዎች እንደነዚህ አይነት ሰዎች ስለሆኑ ማለት ነው። ሰሃቦችን እየተሳደቡ ነው፣ የሰይጣን ሙሪዶች ናቸው እያሉ ነው። አብዱላህ ኢብኑ ዑመር የዑመር ኢብኑ ሐጣብ ረዲየላሁ አንሁ የሳቸው ልጅ ማለት ነው። እናታችን አይሻ ረዲየላሁ አንሃ ስለሱ ስትናገር እንደ አብዱላህ ኢብኑ ዑመር የመልእክተኛው አለይሂ ሰላቱ ወሰላም ሱና የሚከተል አይቼ አላቅም ትላለች። የሚገርማችሁ መልእክተኛው አለይሂ ሰላቱ ወሰላም የሆነ ቦታ ሲሸኑ ካየ እዛ ሄዶ እሳቸው እንትን ባሉበት እንደዛ ያደርግ ነበር። ተመልከቱ፣ ውዴታ ማለት ነው ሱና መከተል እያንዳንዱ ነገር ያስተምር ነበር። ለዛ ነው ሁሉም ቢዳ ጥመት ነው፣ ሰዎች መልካም ብለው የያዙት እንኳን ቢሆን ብለዋል። ማን? አብዱላህ ኢብኑ ዑመር። ዛሬ ላይ መልካም መጥፎ ምናምን የሚሉት ነገር በአጠቃላይ የሰሃባ መረጃ እያመጣ debunk እናደርግበታለን፣ ውድቅ ድምጥማጡን እናጠፋበታለን። ዛሬ ላይ በሚያሳዝን ሁኔታ ግን ሰሃባን እየተሳደበ ከዛ በኋላ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ ነኝ እኔ መውሊድ የማከብረው ደግሞ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ ነኝ፣ መውሊድ የማያከብር በአመት አንዴ መልእክተኛው አለይሂ ሰላቱ ወሰላም ሰለዋት ነብይ ነብይ ምናምን ነገር እያለ የማይጨፍር ሰው የመልእክተኛው አለይሂ ሰላቱ ወሰላም ጠላት ነው፣ እሱን ደግሞ ወዳጁ ሰይጣን ነው እያለ ነው። እንግዲህ ሰሃቦችን ወዳጃቸው ሰይጣን ነው እያለን ነው። ወነዑዙ ቢላህ። ሰሃቦች ማለት ደማቸው አጥንታቸውን ከስክሰው ደማቸውን አፍስሰው ይህን እስልምና የተዋበ የህይወት መመሪያ ይሆን ዘንድ በህይወታችን የሚያጋጥሙን የተለያዩ መሰናክሎችን እንዴት መምራት እንዳለብን እንዲሁም ደግሞ የተውሂድ ብርሃን አጥብቀን ከያዝን በሁለት ሀገርን ስኬትን መጎናጸፍ እንደምንችል ያሳዩን እንዲሁም ደግሞ ይህን ዲን ለኛ ያስተላለፉን ብርቅዬ የሆኑ ሰሃቦችን የሰይጣን ተከታዮች ሙሪዶች አይደሉም። በተዘዋዋሪ ሰሃቦችን እየተሳደባችሁ ስለሆነ እኛን እየሰደባችሁ መስሏችሁ ሰሃቦችን እየተሳደባችሁ ስለሆነ ከዚህ ነገር ተጠንቀቁ። ሰሃቦችን መሳደብ ቀላል ነገር እንዳይመስላችሁ። የነቢዩ ወዳጆች ነን ምናምን ምናምን የሚል ሰው በነገራችን ላይ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ ወንድምና እህቶች አቅሉ አይምሮውን ሙሉ በሙሉ በትክክል ማሰራት የሚችል ነው። ነገር ግን እነዚህ ሰዎች አይምሮአቸው ጫት የደነዘዙ ናቸው። ተመልከቱ እንግዲህ ይህን ስንል ስድብ ምናምን አይደለም። ይህን የሚያደርግ ህፃን ነው፣ ህፃን ነው። እቃቃ ጨዋታ ስትጫወቱ ድሮ ጩጬ ያላችሁ ምናምን ነገር ቤት ውስጥ ሆኖ የሆነ ቤት ትሰራላችሁ። ለምንድን ነው ሲባል አይ ቤታችን ላይ የሆነ ዝናብ ሲዘንብ ጊዜ እንዳይዘንብብን በሚል እንደዛ አይነት ጨዋታ እየተጫወቱ ነው። አስቡት፣ እቤት ውስጥ ሆኖ ምንም አይነት ዝናብ የለም። ከዛ በኋላ ዣንጥላ ይዞ እንዲህ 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 ይላል። ተመልከቱ።
እንግዲህ ማርስ ለመውጣት ፈልጎ ይሁን አላውቅም፣ በምርቃና በዣንጥላ አማካኝነት እንዲህ እየተጎተተ ወደ ላይ። ኧረ ተው እንዴ! ማርስ መስሏችሁ ማለት ነው። በሱ ተንሳፋችሁ ምናምን የምትወጡ ነው የሚመስላችሁ አርሽ ላይ እዛ ላይ ለመስገድ ምናምን። አሁን ይሄ አቅል ያለው ሰው ባላ ይሄን ያደርጋል? በፍጹም አያደርግም። እንግዲህ መውሊድ ላይ የሚደረጉ ነገራቶች እነዚህ ናቸው። ወላሂ ይሄ በጣም አሪፍ የሚባለው ነው፣ ራሱ ግርግር የሌለበት ምናምን ነው። አሁን እነዚህ ባሳያችሁ ወላሂ ታለቅሳላችሁ። አሁን ለምሳሌ ይሄን
Nuura Hussein Afiyo Gadiyoon Simbiyo Anasi jaalata jaariin kiyo Baakaanee wayya baay'ee kiyo Takaallalee miti haajootiyo.
እንግዲህ ኑር ሁሴን እየተባለ ወላሂ ጠንቋይ የሆነ ግድግዳ ላይ እንዲህ እንዲህ የምትል ሴት አለች። የሆነ ግድግዳው ይዛ ወነዑዙ ቢላህ። Horror ፊልም አይታችሁ ታውቃላችሁ? Horror ፊልም ልጅ እያላችሁ ምናምን የሆነ ጨለማ ላይ ይሆናል። ከዛ በኋላ ባላሰባችሁበት ሁኔታ ጨለማ ይሆንና ከኋላ የሆነ ሌላ image ሆኖ ይመጣባችኋል። Even ስታዩት ራሱ ትደነግጣላችሁ። እና horror ይመስል እንዲህ የሆነ ግድግዳ ላይ እንዲህ እንዲህ እያለች ማጓረር ታውቃላችሁ። ጠንቋዮች የሚያደርጉት ነገር ነው። እና ጠንቋዮች አብዛኛው ጊዜ የሚያደርጉት ምንድነው? ለምሳሌ በእስልምና ሽፋን ወሊ ናቸው እነዚህ ከራማ አላቸው ምናምን የሚባሉ ሰዎች፣ በእርግጥ ከራማ አለ፣ ይህን ነገር ምንክደው ነገር አይደለም። ነገር ግን ማለት ነው አሁን ወሊ ምናምን ሰላታቸው ማይሰግዱ በጫት የተጨማለቁ ምናምን ነገር ከዛ ሽንት ቤት ውስጥ ውዱ እናረግ እንገባ ነው ይላሉ። እዛ ይጨማለቃሉ በሽንታቸው ምናምን ውዱ ያደርጋሉ። ከዛ በኋላ ደግሞ መተው ሺህ የሚባሉ ናቸው by the way መተው ምናምን ነገር ይሄ ሃይላንድ ላይ ዱቅ ይላሉ። ሃይላንድ ላይ ከተቀመጡ በኋላ ከግድግዳ ራሳቸው ያሻሉ ምናምን ነገር። ይህ ሁሉም አምልኮ ሲያደርግ ጊዜ በቃ ከራማ እያየ ነው ምናምን ብሎ ይላል ህዝቤ ማለት ነው። ግን እሱ contact እየፈጠረ ያለው ከማን ጋር ነው ስንል ከጂኒዎች። ከዛ በኋላ ጂኒዎች ደግሞ ከሰይጣኖች የሚሰሙት information አለ እና ያን information ለዛ ሰው ይሰጡታል። ከ100% ቢያንስ 99 ምናምን ውሸት የተደባለቀበት አንድ እውነታ ሊሰሙ ይችላሉ። እና ያን ነገር በተመለከተ በሰፊው የማብራራላችሁ ይሆናል። ምክንያቱም ደግሞ ከደቂቃ አንጻር ብዙ መሄድ ስለማንችል ማለት ነው። እና መውሊድ አክባሪዎች እንግዲህ እነ ሙአዝ አንዋር መስጂድ ላይ ሄደው አሁን ላይ በነገራችን ላይ በየጊዜ ማስታወቂያ አይታችሁ ሊሆን ይችላል። ቲክቶክ ላይ አጋጣሚ ይመጣላችኋል ቪዲዮዎች። እንትን አዳራሽ የእንትና መንዞማ አለ መውሊድን በተመለከተ ከዛ መግቢያ 1000 ብር 1500 ብር ይልሃል። ከዛ ይሸቅልበታል። ይህ መንዞማ ምንድነው ብለን መለስ ብለን ስንመለከተው ምንድነው አላሁመ ሰሊ ወይም ደግሞ ነብይ ነብዬ የሚል ነው። ከዛ በመልእክተኛው አለይሂ ሰላቱ ወሰላም ይሸቅላል፣ ይነግዳል። ከዛ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ ነኝ ይላል። አንተ አንድ ሰው በእናትህ ቢሸቅል እናትህን እየተሳደበ ወይም ደግሞ የሆነ ነገር እያለ ምናምን ነገር ኦ የእንትና የሰንበዲ መንዞማ ባይ ማለት ነው ስም የእናቱ ስም እያነሳ ወላሂ አትፈታውም። ግን የአላህና የመልእክተኛው አለይሂ ሰላቱ ወሰላም ክብር ፊዳካ አቢ ወኡሚ ወሩሂ ምናምን ነገር ብለህ የምታቆላጳጵሰው ለሳክስ ነው እንጂ ዝም ብሎ ለአሉባልታ ነው እንጂ እውነታ የለውም። እውነታ እንደሌለው የምናየው በተግባራችሁ ነው። ተግባራችሁ ምንድነው ስንል ለእናትህ የሰጠሃትን ክብር ለመልእክተኛው አለይሂ ሰላቱ ወሰላም አልሰጠህም። ራስህን ታዘብ ወንድም። የመልእክተኛው አለይሂ ሰላቱ ወሰላም ስም የምንኖርበት በህይወታችን ተግባራዊ የምናደርግበት እንጂ የምንሸቅልበት አይደለም። አላሁ ሱብሓነሁ ወተዓላ የመልእክተኛው አለይሂ ሰላቱ ወሰላም ሙሀባ፣ ትክክለኛ ሙሀባ የሚያዘል የሚያስጨፍር የተለያዩ ቦታዎች አክሮባት የሚያሰራ ሳይሆን ትክክለኛ የሆነ ሙሀባ ያዘዙትን የሚታዘዝ የከለከሉትን ደግሞ የሚከለከል የሆነ ውዴታን አላሁ ሱብሓነሁ ወተዓላ እንዲሰጠን በዚሁ አጋጣሚ አላሁ ሱብሓነሁ ወተዓላ እንጠይቀዋለን። አላሁ ሱብሓነሁ ወተዓላ በተውሂድ በሱና ላይ አንድ ያድርገን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።